አሁን ደግሞ ጭራሽ የማልጠብቀው ነገር ነው እየተካሄደ ያለው፣ የማልጠብቀው ማለት ነው።
እውነት እኔ ራሱ አዳዲስ ነገሮች እያየሁ ነው። ሀይሚዬ ቡቡን ይቅር ብለሽ በእጅሽ መያዝ አለብሽ። ገና ይብሳል።
እኮ ነው ከንግግሯም እንዴ ቢስሚላ የሰው ልጅ በዚህ ልክ
ማሄ እኮ ቀምታት ነበር ባለፈው ሮዚ ትዝ የሚላቸው ከሆነ ማለት ነው። ግን ለማሄ ተቀናቃኝ እስካሁን እሷን ብቻ ነው።
ምንድን ነው ፍርሃቷ? አሁን የሆነ ነገር ይሆንብኛል፣ የሆነ ነገር ያደርግብኛል።
ያስፈራራትን ሰውዬ ነው የምትፈራው ወይስ ብሩኬ ምን ያደርግብኛል ብላ ነው የምትፈራው? እዚህ ጋር አልገባኝም። እህትየዋ ትልቅየዋ አስረጅን የኔ ቆንጆ።
እስካሁንም ድረስ ደብቀሽ መቀመጥ አልነበረብሽም። ሲጀመር በውስጥም ብዬሻለሁ፣ አሁንም እልሻለሁ።
በደንብ ምከሪልን፣ በደንብ ምከሪልን፣ ሀይሚን ምከሪልን። መቼስ ብሩክ እኔ ሀይሚን ጥሎ ሌላ ሰው ያያል ብዬ እኔ አላስብም። YouTuber ኦች ከአዲስ YouTuber ዘና ፈታ የምታደርገኝ ልጅ እች ልጅ ናት። የምር ማለት ነው። በጣም ነው ማደንቃት ከምነግራችሁ በላይ። ማንም ሰው YouTuber መሆን እንደሚችል በጣም ነው የምታስተምረው። በነገራችን ላይ ተማሩባት ሁላችሁም ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደርጋችሁ ቤተሰብ ሁኑ። ዛሬም እንግዲህ በንጉሱና በንግስቷ ከች ብያለሁ ማለት ነው። ከች ያልኩበት ምክንያትም እንግዲህ ቪዲዮ እስከ መጨረሻ ድረስ ተከታተሉት ማለት ነው። ውድ ቤተሰቦች እንግዲህ ትናንትና ሀይሚ አካኬ ዘራፍ ማን ነው ብሩክን ከኔ ሌላ የሚያየው? ማን ነው ከኔ ሌላ የሚኖረው የሚያየው የሚኖረው ከሱ ጋር ብላለች። ቡቧችንም ደግሞ ቡቧ ትበይ ብላችሁኛል እላለሁ እኔ። ቡቡ ደግሞ የራሳችሁን ሰዓት ኖሩ የሰው የሚኖሩ ወይኔ ሰሞኑ ማለት ነው ብሩኬ ቅኔው ማለት ነው በጣም ደስ እያለኝ ነው። በጣም ማለት ነው ከምነግራችሁ በላይ ማለት ነው። እግዚአብሔርን እንዲህ አንገቱን ሲደፋላችሁ እኮ ጭራሽ በቃ በላው ላይ መሰላል ሰርታችሁ ልትሄዱ አሰባችሁ እንዴ? የምሬን ነው ሆ። እና ዛሬ ሀይሚዬ እህትሽ የምትልሽን እህትሽ የምትመክርሽን ነገር ብትሰሚ በጣም የተሻለ ነው ብዬ አስባለሁ። ልጆች ናቸው፣ እንጭጮች ናቸው። አዎ እውነት ነው፣ እውነት ነው፣ እውነት ነው። ይሄን አምናለሁ። እኔ እኮ እንደዚህ ስላቸው ቤተሰብ አያምኑም። ትበልጥሻለች፣ ትበልጥሻለች። እኔ መብለጥ እኮ አይደለም። ሀይሚ ልጅ ናት። ወደ ግራ ወደ ቀኝ ማየት አትችልም። አሁን ላይ የምትወስነው ውሳኔ ጥሩ አይደለም ብዬ ነው እኔ የመከርኩት። እና እንዲሁ እህቷ ስትደግመው እንዴት ደስ እንዳለኝ እንዲሁ ቤተሰብ ደስ ነው ያለኝ። በዚህ አጋጣሚ ደግመሽ ደግሞ ሌላ ምክር ብትሰሪልኝ ቪዲዮ ደስ ይለኛል። እህትየዋ ይሄን ቪዲዮ ካየሹ ማለት ነው። እና አሁን እኔ ብሩኬን ከዱባይ ሲመጣ ሂድልኝ በማለቷ በጣም ቆጭቶኝ ነበር። አዎ ሂድልኝ ስላለችው ይኸው ሮዚ በገሃድ አፈቅረዋለሁ ብላ መጣች። ሌሎችም ይኖራሉ እንደዚህ እንዴ እንዴ እናንተ ጥሩ ምግብ እያለ መጥፎ ምግብ ቢኖር ራሱ ያንን ትቼ ነው እኔ ለመብላት የምቸኩለው እኔም ብሆን ማለት ነው። ስለዚህ ቤተሰብ እኔ ባላለኝ ብዙዎቻችሁ ደግሞ ማለት ነው ከብሩክ ጋር የምታለጣጥፉ ልጆች አላችሁ። ብሩክ ወንድም ነው። ወንድም ይፈቀራል እንዴ እናንተ? ከመቼ ጀምሮ ወንድም ተቀይሮ የሚፈቀረው? ቱፍ ቱፍ ቱፍ። ኧረ እናንተስ እንደው እንዴት ነው የምታስቡት? ፈጣሪ ወይ ትዕግስት ስጠኝ። ጉንፋን ይዞኛል። እባካችሁ ቤተሰቦቼ ለድምጼ ይቅርታ እና ማለት ነው እንደዛ የምታስቡ ልጆች ተሳስታችኋል። እኔ ባላለኝ ልክ እንደ ብሩክ ምስኪን ማለት ነው። ጸባዩን አይቀይርብሽ በሉኝ ልቁርስ ማለት ነው። ምክንያቱም ስንት ዓመት የስደት ሆኜ ማለት ነው እና እኔ ወንድሜ ነው ቡቡ፣ ሀይሚ ደግሞ እህቴ ናት። ሀይሚ መውደድ የማይታያችሁ ሰዎች ወደፊት በአካል ካገኘኋት አሳያችኋለሁ። የዛን ሰዓት የዛ ሰው ይበለን። ግን እኔ ለሀይሚ የምመክራት ነገር ከቡቡ የማትርቅበትን መንገድ ነው የምነግራችሁ። ምክንያቱም አሁን የፈለገ ነገር ብሩክ ሊበድላት ሊያስቀይምሽ ይችላል። አሁን ማለት አንቺ ለሱ ብለሽም ብዙ መስዋዕትነት ልትከፍይ ትችያለሽ። ያንን አንቺ የከፈልሽውን መስዋዕት ካላወቀው እጁን ያዝ አድርገሽ እንዲገባው አድርገሽ በጥብጠሽም ቢሆን ማጠጣት አለብሽ ሀይሚ ማለት ነው። ምክንያቱም እንደዚህ ትሄዳለህ ትመጣለህ፣ አንተን የማስተናግድበት ህይወት የለኝም ካልሽ በኋላ ከዛ ሌላዋ መታ ማለት ነው ስብስብ አድርጋ ስትይዘው ያዙ ይልቀቁኝ ብትይ ምንም ሴት ልጅ ዛሬ በአሁን ዘመን ክብር ምናምን የሚባል ነገር የለም። ብቻ ይመቻት፣ የሚመቻትን ነገር ታገኝ። የሚመቻትን ነገር ካገኘ ሴት ልጅ ምንም አንቺ ስለ ክብር እዚህ ጋር ቁመሽ ክብር፣ ሴቶች ክብራችሁን ጠብቆ፣ ሴቶች አንቺ ስለ ክብር ታወሪያለሽ። ሰው እናት የሚፈልገውን ነገር ማግኘት ብቻ ነው። ሀይሚ አንድና አንድ ያልገባሽ ነገር ማለት ነው። ያው ልጅ ስለሆንሽ ለዛ ብዬ ነው የምመክረሽ፣ ሌላ ነገር አለ። ስለዚህ ቡቡ አጠፋ ጥፋት አይደለ እጁን ይዘሽ እንደዚህ እንደዚህ ለምን አደረክ ብትይው እሺ የኔ እመቤት የሚልሽ ወንድ ነው። እኔ ሚዲያ ላይ ወተሽ እኮ እንደዚህ ማለት አይጠበቅብሽም ሀይሚዬ ማለት ነው። እኔ እንደ እህት ነው የምመክርሽ። እንደ እህት ማለት ሰው ደግሞ በሌላ ነገር ያስባል። እኔ አያገባኝም፣ አይመለከተኝም። ህሊና የሚያውቀውን ነው የምናገረው። እኔ ሁለቱንም በጣም ነው የምወዳቸው። ለሁለቱም ያለኝን አስተያየት እሰጣለሁ። ከመስጠት ወደ ኋላ አልልም። እኔ አሁን ሀይሚ ላይ አስተያየት የምሰጠው እኔ ሀይሚን ዝም እምላት አስተያየት የምሰጣት ነገር ስለሌለ እስከ ዛሬ። አሁን ደግሞ አስተያየት የምሰጣት ነገር ብዙ ሴቶች ብሩክን ስለገፋችሁ ብዙ ሴቶች ይወጡ ነው። እናንተ ሮዚን ብቻ ነው ያያችሁት። ሮዚን ያመጣቻት ለምክንያት ነው። በሮዚ ምክንያት ለመናገር ነው። አሁን ትናንት ምን አለች ሀይሚ? እኔ ብዙ ነገር እየደረሰብኝ ነው አለች። ባለፈው ወንድ እያስፈራራኝ ነው፣ አሁን ደግሞ ብዙ ነገር ብዙ ነገር ባለፈውም ሴት አስፈራራኝ ብላለች። እንትን ልጅ ቆይ እኔ ግራ ገብቶኛል። ነገሩ ሁሉ ግራ እየተጋባው ነው። ቤተሰብ ሴቶች አስፈራሪ ብላ እንደውም ወታ ነው ያለቀሰችው የዛን ሰዓት ማለት ነው ሀይሚ ማለት ነው። አሁን ደግሞ ወንድ ነው ያስፈራራኝ፣ ባለሀብት ነው ምናምን የእሱ ታሪክ ሳይዘጋ አሁን እሷ ስለገፋችው ብቻ ሮዚ መጣ አፈቀርኩት አለች። ሮዚ ልታስተምር ነው የመጣችው፣ ልታስተምር ማለት ነው። እኔ ብገፋውም አልተውኩትም አፈቅረዋለሁ እና ሴቶች ክብራችሁን ጠብቁ የሚል መልእክት ሰጠች ሀይሚ ማለት ነው። ብሩክ ደግሞ እኔ አልፈልግም አልፈልግም ነው ያለው። አራት ነጥብ የብሩክ ማለት ነው። ሀይሚ ደግሞ የመጣችበት ትምህርት ምንድን ነው? እኔ አልፈልገውም ስላልኩ ብቻ እናንተ እናገኘዋለን ብላችሁ አትሯሯጡ ነው እያለች ያለችው ማለት ነው። እኔ ደግሞ ለሀይሚ የምልሽ ነገር ማለት ነው ብሩክ ጥፋት አጠፋም አላጠፋም አንቺ ብሩክን አሸንፈሽ መኖር የምትችይ ሴት ነሽ። ለምን በቁጥጥር ስር አድርገሻል ልቡን ማለት ነው። ይሄ የምናውቀው ነገር ነው። ስለዚህ አንቺ አሁን እሱን ከመግፋት በፊት እሱን ማለት ነው አይ እንደዚህ እንደዚህ አጥፍተሃል ቡቡ፣ ለምን ሆነ ለምን ተፈጠረ ዱባይ ድረስ እስኪመጣ ድረስ በተለይ ዱባይ ከመጣ በኋላ ብሩክ አፍቃሪዎቹ በጣም በዝተዋል በዝተዋል። የምሬ ነው የምላችሁ በጣም በዝተዋል። እዚህ ደግሞ TikToker ላይ ቁጭ ብለው ይሄ የሚከረብቱት የሚገነጥሉት ምናምን በአካል አግኝተዋቸው የከረበቷቸው እንዳይመስልሽ እንዳይመስልሽ ሀይሚዬ፣ እንዳትሸወጂ። ብሩክን ይቅርታ ብለሽ በእጅሽ ያዥ፣ በእጅሽ ይዘሽ ከዛ በኋላ የሚመጣውን ነገር ብትጋፈጭ ይሻላል። ወንድ ልጅ ደግሞ ማለት ነው በተፈጥሮ እዛ ጋር ጥሩ ነገር ካለ እዚህ ጋር ስንት ዓመት የቆየበት ነው ጥሩ ነገር ቢሆንም በእርግጥ እኔ ብሩኬን አይደለም እምላችሁ፣ ብሩኬ ይሉኝታ ያለው የሚፈራ የሰው አፍ የሚፈራ እንደውም ይሄን ሰሞን እግዚአብሔር ይመስገን ጠንካራ ሆኖልኛል። እግዚአብሔርን ጎበዝ ሆኗል። የምሬን ነው። እውነት ጥንክር ብሎ ነው እንደዚህ እንዳየው የምፈልገው የምር እና ማለት ነው ብሩኬ እንደዚህ አይነት ሰው አይደለም። ግን ወንድ ልጅ በተፈጥሮ freedom የምትሰጠውን ሴት ይፈልጋል። እንደዚህማ እንዲህ ተፈጠረ፣ እዚህ ቦታ አየሁህ፣ እዚህ ጋር ተጻጻፍክ፣ እዚህ ተጀነጀንክ ብላችሁ ጥብቅ አድርጋችሁ ከያዛችሁት ወንድ በጣም በቃ ያልሆነ ነገር ውስጥ ይገባል። የማትፈልጉትን ነገር እንዲያደርግ ነው የምታደርጉት። ወንድ ልጅ እንዴት ነው አይቶ እንዳላየ ለቀቅ ምናምን ማድረግ። በተለይ ሀይሚና ብሩኬማ አሁን ገና ደግሞ ይሄ ይፋ ያልወጣ ፍቅር ማለት ነው ውስጥ ውስጡን በጣም ይጎዳቸዋል። በነገራችን ላይ ማለት ነው ለሴት ልጅ ማለት ነው። ምናልባት ያው ከብሩክ ጋር ስለተነጋገሩ በውስጥ ፍቅራቸውን ይገላለጻሉ በሚለው እኛ አስበናቸው ነው እንጂ አሁን ለሌላው አዳዲስ ተመልካች አሁን የሚመጣ አዳዲስ ተመልካች ሴቶች የሚመጡ የእነሱን ፍቅር ዞር ዞር እያሉ ሲያዩ የእውነትም የተጣሉ እየመሰላቸው ማለት ነው። እኛ እናውቃለን ለምን እንደሆነ እዚህ ጋር የሚሰራው፣ ግን ደግሞ ሌላው የእውነት የተጣላ እየመሰላቸው እንዴ የሚፈልጉትን ነገር እጃቸው ለማድረግ ብዙ ሴቶች ይጥራሉ። ብዙ ሴቶች ሀይሚንም እንደዛው ብዙ ወንድ ይጥራል ሀይሚን ለራሱ ለማድረግ፣ ብሩክንም ለራሳቸው ለማድረግ ሴቶች ይጥራሉ። የብሩክ ብቻ የሀይሚስ በየቦታው አይደል እንዴ ሀይሚን አፈቀርናት ሀይሚን አወራናት እያሉ ስልክ እየደወሉ ፎቶ እየለጠፉ የምናያቸው ብዙ ናቸው፣ ብዙ ናቸው። ስለዚህ እነዚህ ሁለት ልጆች ማለት ነው ሁለቱም ትዕቢተኛ ናቸው። ደግሞ ስላችሁ ብሩክም አልበገር ባይ ነው፣ ሀይሚም አልበገር ባይ ናት። እኔ እግር ስለ ወድቅ ያለ ምንህም እኔ በህይወት የት ትመጣለህ ትሄዳለህ፣ አንተም ማስተናገድ አልችልም ትልና ከዛ ትናንትና ደግሞ አፈቅረዋለሁ ብላ ስትመጣ ምን አገባሽ የፈለግሽውን ብለውስ የፈለግሽውን ብናገረውስ እንዴ ከዚህ ሁሉን ካስላንትያ ማለት ነው። በመጀመሪያ በቃ ሰብር፣ አንዳችሁ ሰብር ማድረግ፣ አንዳችሁ ዝም። ብሩኬ ለዝምታ ችግር የለበትም ብሩኬ ማለት ነው። ሀይሚ ጋ ግን እልህ አለባት። የሀይሚ እልህ ደግሞ ለብሩኬ እልህ በጣም እንዲህ እልህ ታስይዘኛለች ብሏል ተናግሯል፣ ከዚህ በፊትም ማለት ነው። ቤተሰብ እዚህ ጋር መፍረድ ካለባችሁ እንድትፈርዱ እንፈልገው ማለት ነው። ስለዚህ ሁለታችሁ በመጀመሪያ ተግባቡ። ሴት ልጅ ያው ሰከን ማለት በቃ ሴት ልጅ ብልሃተኛ ናት። ሀይሚ ብልጥ ሁኚ ብልጥ ሁኚ። ወንድ ልጅ ማለት ነው እግርሽ ስር ማስቀመጥ የምትችይው በኃይለኝነት ሳይሆን በብልጠት ነው። በቃ በብልጠት ብልጥ ሁኚ። አንቺ ስለ ክብር ታወሪያለሽ እንደዚህ ሰው ዛሬ ሴቱ ክብር ክብር የሚባል ነገር ትቷል እንዴ? ራቁታቸውን እየወጡ እያየሻቸው አይደል እንዴ? አንቺ ስለ ክብር ታወሪያለሽ እንደዚህ ጋር። እና ውድ ቤተሰቦቼ እኔ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። Like፣ subscribe፣ share ያደረጋችሁኝ ዘና ፈታ በሉ። እንግዲህ ዛሬ ማለት ነው የሚመጣውን ጎረምሳ እየጠበቅኩኝ ነው፣ የሀይሚን ጎረምሳ ማለት ነው።
መልካም ውሎ ይሁንላችሁ። አመሰግናለሁ። Bye bye።